ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት እንግዲህ እዚህ ጋር በምስሉ ላይ እንደምትመለከቱት በጥር 1 የታየ በደቡብ በሐዋሳ፣ በወላይታ፣ በብዛት የታየው በደቡብ ነው። እንደዚሁም ደግሞ በኬንያ እንደዚሁም ታይቷል፣ ጠረፍ ላይ ማለት ነው። በኢትዮጵያ አዋሳኝ በሆኑ ቦታዎች በሙሉ ታይቷል ማለት ነው። ያው ብዙዎቹ አስትሮይድ ነው፣ ከሰማይ የወደቀ ነው እያሉ ነው ብዙዎቹ ደምድመውት የነበረው ማለት ነው። በየ social media ው በጣም ሲንሸራሸር ነበረ። ህዝቡ ከሳይንሳዊም ከመንፈሳዊም የራሱን የሆነ መላምት ሲናገሩ ነበረ፣ መጽሐፍ ቅዱስን እያጠቀሱ፣ እንደዚሁም ደግሞ እነ ዶክተር ሮዳስ ሳይቀሩ አስተያየት እየሰጡ ነበረ። ተወርዋሪ ኮከብ ነው ተብሏል ማለት ነው። አሁን ደግሞ በአሜሪካ እየተባለ እንዳለ ደግሞ ምንድን ነው፣ ይህ ነገር ከሰማይ እየወረደ ሳይሆን ከቻይና ያመለጠ መንኮራኩር ነው እየተባለ ነው። ቻይና መንኮራኩር ወደ ሰማይ አምጥቃለች፣ ግን ከሰማይ መስመሩን ስቶ ወደ ታች እየተምዘገዘገ እየወረደ እንደነበረ ተነግሯል። እና ቻይና ለቀው የነበረው መንኮራኩር ነው ኢትዮጵያ ላይ የታየው ተብሏል ማለት ነው። ያው እንግዲህ አገራችን በየቦታው በጣም ያሰጋል። ትናንትናውን በጣም እሳት እየረጨ ነበረ። እንደዚህ ሲወርድ የነበረው እሳት ሲወጣ የሚቀጣጠል ነገር ይወጣው ነበረ። ሰዎቹም በጣም ደንግጠው ነበር። ምክንያቱም ታውቃላችሁ ሰሞኑን ራሱ የመሬት መንቀጥቀጥ ከዳር ዳር የኢትዮጵያ ምድርን ያንቀጠቀጣት በጣም ነው የሚያስፈራው። አፋርም አይታችሁት እንደሆነ በየቦታው እዚህም እዛም ሙቅ ውሃ እያፈለቀ ይገኛል ማለት ነው። የአፋር ሰዎች ደግሞ ቦታቸውን ለቀው ወደ ሌላ ቦታ ተጠልለው ይገኛሉ ማለት ነው። እና በዚህ አጋጣሚ ለፎቶ ለመነሳት፣ ቪዲዮ ለመስራት፣ ለማየት እያላችሁ በጣም የምትሄዱ ወደዛ ሰዎች አላችሁ። እና እኔ በጣም የገረመኝ እሳቱን እንደዚህ በትናንሽ ቀዳዳ እሳቱ ወደታች ይታያል እና እዩ እዩ እየተባባሉ እዛው እሳቱ ላይ ቆመው ቪዲዮ ይሰራሉ። በዛ ላይ ደግሞ እንደዚህ mic እያጠገ አንደኛውም እንደውም እንትና ነው፣ አህመድ ወሎን ራሱ አይታችሁት ከሆነ YouTuber ኡ ማለት ነው። Mic ኡን እያስጠጋ ወደ መሬቱ ላይ ሲያደርገው በጣም የሚፈላ ውሃ ወይም ፏፏቴ ነገር ይሰማል ማለት ነው። እንዲህ ድፍረታችሁ ግን በዚህ ልክ፣ ምክንያቱም በዛን ሰዓት ቢወጣስ እንዳለ ነው የሚያሰምጣችሁ ማለት ነው። እና በጣም መጠንቀቅ አለባችሁ እና አትሂዱ፣ እንደዚህ አይነት ነገር አትዳፈሩ ማለት ነው። ምክንያቱም ቻይናን እዩዋት። አሁን ሰሞኑን በመሬት መንቀጥቀጥ ቻይና በጣም ብዙ ሕዝብ አልቆባታል ማለት ነው። ይሄን 3ና 4 ቀን ማለት ነው። በጣም ብዙ ሕዝብ እና ይሄ ምንድነው ከመሬት መንቀጥቀጥ የተነሳ ነው። ስለዚህ ይሄ ነገር አልቆምም አላባራም። ስለዚህ እናንተ ፎቶ ለመነሳት ለማየት ብላችሁ ቦታው ድረስ አትሂዱ። ማስተር አብነትን አይታችሁታል አይደለ? ቪዲዮ ሰራለሁ ብሎ ልክ ሲሰራ ከኋላው ሳያስበው ነው የፈነዳው። እዛ አካባቢ ያሉት የጸጥታ ሰዎች በፍጥነት ሲያስወጡት አይታችኋል አይደለ? ስለዚህ እንትን ነገር አትጠቀሙ። ፎቶ ለመነሳት ቪዲዮ ለመስራት ብላችሁ ሄዳችሁ ድንገት ያ እሳት ቢወጣ እሳተ ገሞራው ብቻ አይደለም፣ ምናልባት ከእሳተ ገሞራው ልትርቁ ትችላላችሁ፣ ግን አራቃቸውም። እኔ ሲጋራውን ላይ ለኮሰ ልጅ እያየው ነበረ ማለት ነው። ከእሳተ ገሞራው ላይ እንደዚህ አድርጎ ሲጋራ ለኮሰ። አስባችሁታል? ድፍረት ማለት ነው። ያ እየወረደ ያለውን እንኳን ለማሰብ ያለባችሁት ሙሉ አፋር የቆማችሁበት ቦታ በሙሉ ድምፅ እያወጣ ነው። ስለዚህ ያን ቦታ ለቃችሁ መሄድ ከተወሰኑ ተመራማሪዎች በስተቀረ ሌላው ሕዝብ በዛ ልክ መሄድ አልነበረበትም ማለት ነው። እንዴ አፋር ራሳቸው እየለቀቁ ሌላ ጋር እየተጠለሉ እናንተ ደግሞ ለማየት ወሬ ለማየት እዛ ድረስ መሄድ አስፈላጊ አይደለም ማለት ነው። ምክንያቱም እንዳልኳችሁ ነው። ይሄ ሙቅ ውሃው ከስር የሚወጣው ሙቅ ውሃ በየቦታው ነው የሚፈነዳው፣ እዚህም እዛም የሚፈነዳው ደግሞ እንደዚህ በትንሽ ነገር አይደለም፣ በጣም ኃይል አለው ማለት ነው። ስለዚህ በዚህ አጋጣሚ ፎቶ ለመነሳት ምናምን ብላችሁ ወደ አፋር ባትሄዱ ይሄ ነግራችኋለሁ ማለት ነው። ሌላ ደግሞ ምንድን ነው? አሜሪካ ሎስ አንጀለስ ማለት ነው። ይሄው ማክሰኞ ዕለት የጀመረ የእሳት አደጋ፣ የእሳት ሰደድ እስከ ዛሬ ድረስ አልጠፋም። በጣም በሚሊዮን የሚቆጠሩ ቤቶችን አውድሟል ማለት ነው። ይህ ሎስ አንጀለስ
ይህ እንግዲህ ሆሊውድ ነው።
ፊልም የሚሰራበት፣ እንደዚሁም ደግሞ የፊልም አክተሮች፣ ኳስ ተጫዋቾች፣ የባስኬትቦል ተጫዋቾች፣ በጣም ታዋቂ ታዋቂ ዝነኛ ሰዎች የሚኖሩበት በጣም ቅንጡ የሆነ፣ በዓለም ላይ ያሉ ከሚባሉ ቤቶች ውድና ቅንጡ የሆኑ ቤቶች ነበሩ ማለት ነው። ታዋቂ ሰዎች የሚኖሩበት ታውቃላችሁ። እነዚህ ታዋቂ ሰዎች መኖሪያ ቤታቸው ምናምን ነገር በጣም ያበደ ነው ማለት ነው። በጣም በውድ ነገር ነው የሚሰራው እና ይህ መንደር የእነሱ ነበረ፣ እንዳለ ነው የቀለጠው ማለት ነው። እንዳለ አገሪቷ ነች የቀለጠችው ሎስ አንጀለስ የሚባለው። እስካሁን ድረስ አስባችሁታል። ዛሬ ምንድን ነው? ዛሬ አርብ ነው አይደለ? ማክሰኞ የተቀጣጠለ እሳት እስከ ዛሬ ድረስ አልጠፋም ማለት ነው። ምክንያቱም አንደኛ የ climate change ነው ብለው ነው የሚያስቡት። ምክንያቱም በዚህ ሰዓት አሁን ገና January 1 ነው። ይሄ 3 ነው 4 ነው ዛሬ፣ 7 8 ነው ዛሬ January 8። ይሄ ወቅት ብርድ ነበር መሆን የነበረበት፣ ማለት የቀዝቃዛ የክረምታቸው ስለሆነ ማለት ነው። ግን በጣም ሞቃት ነው። በዛ ላይ ደግሞ በጣም ኃይለኛ አውሎ ንፋስ ስለነበረ አደጋውን በፍጥነት ማንም ሰው እንዳይቆጣጠረው አድርጎ እንዲራባ ወይንም እንዲዛመት በጣም የረዳው አውሎ ንፋሱ ነው ተብሏል ማለት ነው። በነገራችን ላይ አሜሪካ ሁሌ በማዕበል ትመታለች። ባለፈው ማየታቸው እንደሆነ የሆነ አውሎ ንፋስ ይመጣል ተብሎ እንዳለ ነው ቤቱን ንቅልቅል አድርጎ ከባድ ነገሮች የሚባሉትን ሁላ አንቀሳቅሷቸው በቃ መኪና ሳይቀር ምን ምን ከባባድ ነገር ራሱ አልቀረውም እና እንዳለ ይዞት ነው የሄደው ማለት ነው። እና ብዙ ጊዜ ይሄ ሱናሚ የሚባለው ብዙ ነገር አሜሪካን ያቃጥላታል። የዛሬ ስንት ዓመት፣ 2 ዓመትም 3 ዓመትም እንደዚሁም ሰደድ እሳት ተነስቶ ብዙ ግዛትን አጥፍቷል ማለት ነው። አሁን ዓለም ላይ በጣም እያስቸገረ ያለው የበረዶ ግግር መሟሟት፣ እንደገና ደግሞ የአየር ንብረት መቀያየሩ በጣም ችግር ላይ እየጣለ ነው ሰውን ማለት ነው። እኛም ሀገር አሁን እንደዛ ነው ማለት ክረምት አሁን ብዙ ጊዜ የበልግ ዝናብ ግንቦት ላይ ምናምን ነው አይደለ ዝናብ መጣል ያለበት፣ አንዳንድ ቦታ አይጥልም ማለት ነው። መጣል በነበረበት ሰዓት ካልጣለ ደግሞ ገበሬ በሰዓቱ እርሻውን አያርስም ማለት ነው። ካላረሰ ደግሞ ምርት አያገኝም ማለት ነው። ካላመረተ ደግሞ ችግር ላይ ይወድቃል ማለት ነው። እና ከብቶች ይራባሉ፣ ሰዎች ይራባሉ። እና ይሄ climate change የሚባለው በጣም ከባድና ከባድ ነገር ነው ማለት ነው። እና ሆሊውድ እንደምታዩት እሳት ሆኗል ማለት ነው። ምንም አይነት ነገር ሳይቀር እሳት ሆኗል። እስካሁን በዓለም ላይ በእሳት ካጠፋው አደጋ፣ በዓለም ላይ ከተከሰተ የእሳት አደጋ ይሄ የመጀመሪያው ነው ተብሏል። ማለት በየቦታው ታውቃላችሁ እሳት ይነሳል። ነገር ግን ንብረትን በማውደም እንደዚህ የወደመ በእሳት አደጋ በታሪክ የለም በዓለም ላይ እየተባለ ነው። እንዳልኳችሁ ይህ ሰፈር የሀብታምና የሀብታሞች ብቻ ነው ሰፈሩ። ገብቷቸዋል። በጣም በቃ የሀብታም ስለሆነ ንብረታቸውም ያው ቤታቸውም ንብረታቸውም በሀብታቸው ልክ ስለሆነ ለዛ ነው የነሱ ተደምሮ በጣም ዓለም ላይ እሳት ካደረሰው አደጋ እነዚህ እዚህ ያደረሰው አደጋ ብዙ ነው የተባለው ማለት ነው። እና እንደምታዩት ነው፣ በጣም ምንም ምንም የቀረው ነገር የለም ማለት ነው። እና አንድም ሰው፣ ሰዎችም ሞተዋል፣ ግን ምንም አይነት ነገር ነፍሳቸውን ነው ያወጡት እንጂ ምንም ነገር ያተረፉት ነገር የለም። የሰው ልጅ መትረፉ ነው ዋናው። ቢሆንም ግን አንዳንዴ የሆነ ያሳዝናቸዋል። ዋናው መትረፋችሁ ነው። ግን ከተረፋችሁ በኋላ ደግሞ ብዙዎቹ እየተጠየቁ ነበረ እና ይሄ ነገር ብዙ ነገሬ ነው፣ እድሜ ልኬን ያፈራሁት ነው፣ እዚህ ቤት ትዝታ ነበረኝ፣ ሁሉ ነገሬን ያጣሁት የሚሉ በጣም ብዙ ሰዎች አሉ። በዚህ ሰዓት እንግዲህ ሽማግሌዎች፣ አሮጊቶች ለመሸሽ ሲጣጣሩ በብዙ አይነት ተንቀሳቃሽ ፎቶ፣ ቪዲዮ ምናምን እየታየ ነበረ ማለት ነው። እና እንግዲህ ይሄ የ climate change ወይንም የአየር ለውጥ በየሀገሩ ላይ በዓለም ላይ በጣም ችግር ያመጣል። ከዚህ በላይም ደግሞ ያመጣል እየተባለ ነው የሚጠበቀው ማለት ነው። ምክንያቱም በውቅያኖስ ላይ የሚገኙ በረዶዎች እየሟሙ ወደ ውሃነት እየተቀየሩ ነው ማለት ነው። እና እሱ ሲቀያየር የዓለም የሙቀት መጠን በጣም እየጨመረ ይመጣል ማለት ነው። ሙቀቱ ከጨመረ ደግሞ ሰዎች በጣም ይቸገራሉ። እሳትም ደግሞ በራሱ ሰዓት ይነሳል ማለት ነው። ሙቀት በጣም ሲሆን እሳት በየቦታው ሰደድ ራስ እሳት ማለት ነው፣ ሰደድ እሳት ይነሳል። ለዛ ደግሞ ብዙ ነገሮችን ያጠፋል ማለት ነው። እና ፈጣሪ ዓለምን ይጠብቅ፣ ሀገራችንንም ዓለምንም ይጠብቅ እንጂ የምንሰማው የምናየው በሙሉ ከሰው ልጆች ጥበቃ በላይ ነው። ምክንያቱም አሁን አሜሪካ እንደ ሀገር ካያችኋት በጣም ለሁሉም አለሁ የምትል ሀገር፣ በቴክኖሎጂ ብትሉ፣ በገንዘብ ብትሉ፣ በሁሉ ነገር ከኔ በላይ ሰው የለም የምትል ሀገር ናት። ነገር ግን ከፈጣሪ ቁጣ ማምለጥ አልቻለችም። ማለት በየጊዜው ሌሎች እሺ ድሀ ሀገር ስለሆኑ ነው፣ ብዙ ነገር ስለሌላቸው ነው ትላላችሁ። ነገር ግን ቁጣው ከሰማይ ከሆነ፣ ከእግዚአብሔር ከሆነ ማንም ምንም ማድረግ አይችልም ማለት ነውና እንዳልኳችሁ ነው። አሜሪካ ብዙ ጊዜ የሆነ ሰዓትም አይታችሁ ከሆነ አንድ ዓመት ራሱ አይሞላውም፣ ሌላም ግዛቷ እንደዚህ እሳት ተነስቶ በጣም ብዙ ነገር ተቃጥሏል። ብዙ ከተማ ማለት ነው። አንድ state በሙሉ ተቃጥሎ ነበረ። ግን የሆነ ገጠራማ ስለሆነ እንደዚህ አልተካበደም ነበር። ግን ብዙ ቤት አቃጥሏል። ይኸው ዛሬም ደግሞ ሎስ አንጀለስ ማለት በጣም ውብ ከተማ ናት ማለት ነው። በዚህ መልኩ አመድ አድርጓት አልፏል። እና ያው ሀገራችን ላይ ታውቃላችሁ ሰሞኑን የነበረው ነገር ከገጠር እስከ ከተማ ህዝቡን ከቤቱ አስወጥቶ መሬት ላይ ያስተኛ፣ ውጪ አጥር ግቢ ውስጥ ያስተኛ፣ አስፋልት ዳር ያስተኛ፣ በጣም የሚያስፈራ የመሬት መንቀጥቀጥ ነበረ ማለት ነው። በተለይ ኮንዶሚኒየም ቤቶች አካባቢ አይታችሁ ከሆነ፣ social media ላይ ካያችሁ ኮንዶሚኒየም ቤቶች ተፈራርሰው በራቸው ወልቆ ግድግዳው ተሰነጣጥቆ አይታችኋል ማለት ነው። እንግዲህ አስቡት አፋር ላይ የተፈጠረው አዲስ አበባ ላይ ሄዶ ይህን ያክል ቤት ሲያፈርስ ማለት ነው። እና አሜሪካ ብቻ አይደለም፣ በየሀገሩ አሁን ላይ ሁሉም ቦታ ጭንቅ ነው ማለት ነው። ቻይና አይታችሁ ከሆነ ይሄን 3-4 ቀን በጣም ብዙ ህዝብ አልቋል ማለት ነው በመሬት መንቀጥቀጡ። ምክንያቱም የመሬት መንቀጥቀጥ እንደ ዝናብ በዚህ ቀን ይጥላል፣ በዚህ ቀን ይጀምራል የሚባል ነገር የለውም። ድንገት ነው የሚፈጠረው። እንትኑን ራሱ የሚያውቁት የመሬት መንቀጥቀጥ ምን አይነት ጉዳት እንደሚያደርስ የሚያውቁት ራሱ ከደረሰ በኋላ ምን ያክል፣ ለምሳሌ አሁን የ5.2 ምናምን እንደሚባለው እሱን በሱ ነው የሚያውቁት ማለት ነው። ከደረሰ በኋላ ነው ይሄን ያክል ነው የደረሰው መጠኑ ተብሎ ነው የሚያስቡት። ቀጣይም ደግሞ ያንን አይተው ይቀጥላል አይቀጥልም የሚለውን ነገር ራሱ የሚያዩት ራሱን አደጋውን አይተው ነው። ለዛ አስቀድሞ ጥንቃቄ ለማድረግ በጣም ከባድ ነው ማለት ነው። ምክንያቱም ማንም ሰው መተንበይ አይችልም። ልክ እንደ ዝናብ በዚህ ቀን ፀሐይ ይሆናል፣ በዚህ ቀን ዝናብ ይሆናል እንደሚባለው የመሬት መንቀጥቀጥ በዚህ ቀን ይነሳል ተብሎ እስካሁን ምንም አይነት ግኝት አልተገኘም። ለዛም በቃ እንደዚህ ነው። ፈጣሪ ይጠብቀን እንጂ ሲፈጠር እንዴት አድርገን አደጋውን መከላከል እንዳለብን ነው እንጂ በዚህ ቀን ይፈጠራል ተብሎ መናገር አይቻልም ማለት ነው። ለማንኛውም በየቦታው በጣም ዓለም ጭንቅ ላይ ነው ያለችው። በነገራችን ላይ እናንተ የሆነ ሀገር ብቻ እንዳይመስላችሁ ሙሉ ዓለም ጭንቅ ላይ ነው። በየትኛውም አውሮፓ ሀገር ብትሄዱ፣ አረብ ሀገር ላይ ብትሄዱ፣ የትም ቦታ ላይ በቃ እንዳልኳችሁ ነው። ወይ ጦርነት ነው ወይም ደግሞ እንደዚህ የተፈጥሮ አደጋ የበዛበት ዓለም ነው። ስለዚህ ያለው አማራጭ ከዚህ የሚመለጠው ደግሞ ሁሉም በየሃይማኖቱ ሲጸልይ፣ ወደ አምላኩ ሲጠጋ፣ ሲለምን በምህረቱ ነው እንጂ እንዳልኳችሁ ነው። በጉልበት ቢሆን፣ በገንዘብ ቢሆን ወይም የተሻለ የሰለጠነ ህዝብ፣ የሰለጠነ ስላችሁ ለምሳሌ በእሳት አደጋ መኪና በኖረ ምናምን ነገር አይደለም አልኳችሁ። እንደ አሜሪካ የበለጸገች ሀገር የለም። ነገር ግን ከዚህ አደጋ አላተረፈችውም ማለት ነው። ምክንያቱም አንድ ነገርም ማትረፍ አልቻሉም። ስለዚህ ይሄ ነገር ደግሞ እንዳልኳችሁ በጸሎት በዱዓ ነው እንጂ ሰላም የሚመጣው ብዙ ወታደር ስላላችሁ፣ ብዙ የተማረ ሕዝብ ስላላችሁ፣ ብዙ የእሳት አደጋ መኪና ስላላችሁ አይደለም። በቃ እንደዚህ ስለሆነ በጣም ከባድ ነገር ነው። እኔ ይሄን ነው የምለው። ይሄ ከፈጣሪ ምሕረትን መለመን ነው እንጂ ሌላ በምንም ይሄን ነገር ልንቋቋመው ወይም ሮጠን የምናመልጥበት ነገር የለም ማለት ነው። ሀገራችንንም ዓለምንም ሰላም ያደርግልን ጓደኞቼ። በጣም የሚያሳዝን ነገር ነው የምናየው የምንሰማው ሁላ ትንሽ በጣም ከበድ ይላል እና በየሰዓቱ በየቀኑ አዲስ ነገር ስንጠብቅ የባሰ የባሰ ነገር ነው የሚመጣው እና እሱ ትንሽ ያስጨንቃል ማለት ነው። ፈጣሪ የእግዚአብሔር አምላክ አገራችንን ሰላም ያደርግልን።